እኔ የአርሶ አደር ልጅ ነኝ፣ ሁል ጊዜ እናገራለሁ። በኩራት ነው የምናገረው። የአርሶ አደር ልጅነቴ ማንም አይወስድብኝም። አባቴም ዛሬም ኩሩ አርሶ አደር ነው። አባቴም እናቴም አልተማሩም። ለቤተሰብ እኛ ስምንት ነን። ከስምንታችን ዩኒቨርሲቲ መጀመሪያ የገባው እኔ ነኝ። እኔ ታላቅ ልጅ አይደለሁም። ከአራተኛው የመጀመሪያ ነኝ። ምን ማለት ነው? አራት ከፊት ለፊት ያሉ፣ ሶስት ከኋላ ማለት ነው። ኢህአዴግ ወደ ሀገር ስገባ የአንደኛ ክፍል ተማሪ ነበርኩ። የአንደኛ ክፍል ተማሪ እያለሁ ኢህአዴግ አምቦ አካባቢ ነው የኔ ቤተሰብ ስመጡ የአንደኛ ክፍል ትምህርታችንን ግንቦት አካባቢ አቆምን። አምቦ አካባቢ ትንሽ በደንብ ስላልተረጋጋ 2 ዓመት ከትምህርት ውጭ ነበርን። ወደ ትምህርት ቤት ስንመለስ ግዴታ አንደኛ ክፍል መመለስ ነበረብኝ፣ ግዴታ ስለሆነ ስመለስ የተባልነው አንድ ሁሌ የማነሳው አንድ መምህር ነበሩ እዛው። ያችን 2 ዓመት እኛ የቤተሰቦቻችን ስራ እየሰራን ግን አንድ ሁለት ሶስት ሀሁ ይነግሩን ነበርና እዛ አካባቢ ሰዎች አንድ ሁለት ሶስት እስከ 10 ካነበብክ፣ ሀሁ ካልክ አንደኛ ክፍል፣ ሁለተኛ ክፍል ታልፍና ሶስተኛ ክፍል ትገባለህ አሉ። ከዛ ሀሁ በደንብ ክረምት የአባቴን ከብቶች ሳግድ ሳጠና ስለነበር ሀሁን በደንብ አነበብኩ። ቁጥሮቹን ማንበብ ብቻ ሳይሆን ጻፍኳቸው። ከዛ immediately ሶስተኛ ክፍል ገባሁ። 2 ዓመትን በቀላሉ አለፍኳቸው። ይህንን ታሪክ ለምን እንደምነግራችሁ መቼም ይገባችኋል። በተለይ የአንደኛ ክፍል ተማሪ አስተማሪዎች የሆናችሁ ሰዎች፣ አንድ ሴት ልጅ፣ አንድ ወንድ ልጅ ነገ ምን ሊሆን እንደሚችል የመጀመሪያ አሻራ የምታሳርፉት ራሳችሁ ስለሆናችሁ ከቤተሰብ ቀጥላችሁ። እኔ እስከሚገባኝና ትክክለኛነቱም እኔም የራሴም ሕይወት ስለሆነ ቤተሰብ፣ መምህር፣ አካባቢና ሃይማኖት ተቋማት በሰው ሕይወት ላይ የማይተካ ሚና አላቸው። አንድ ሰው ምን ሊሆን እንደሚችል የነዚህ አራት ተቋማት አንድ ላይ መረባረብ አንድ ሰው ትልቅ ሊያደርግ ይችላል። አንድ ሰው ደግሞ በዛው ልክ ከህልሙ ጋር እንዳይገናኝ ማድረግ ይችላል። ይህንን የራሴ ታሪክ ነው የምነግራችሁ፣ ሌላ ሰው ታሪክ ሳያስፈልግ። High school ከገባን በኋላ ያው እኛ አካባቢ ይታወቃል። የአምቦ ሰዎች እዚያ ካላችሁ ውጥንቅጡ የጠፋበት ነው። ሁሉም ነገር ይጠይቃል። እኔ ደግሞ በተለይ ከቤተሰቦቼ የነ ጸጋዬ ገብረ መድኅን ቤተሰብ ስለሆንኩ መጠየቅ፣ ማንበብ፣ መጻፍ ከልጅነታችን ስለጀመርን 1992 የ12ኛ ክፍል ፈተና ሞዴል የሚባለውን አልተፈተንኩም። እኔ ግሌ ለምንድነው? እስር ቤት ነበርን። ማረሚያ እንበለው እስር ቤቱን ትቼ ሞዴል ስላልተፈተንን የመጨረሻው የነበረው ከታሰሩት ተማሪዎች ሞዴልን ባትፈተኑ ማን ነው ለ ESLCE የሚቀመጥ ከእናንተ ተባለና የተወሰኑ ሰዎች ስንጠየቅ ሁለት ልጆች እዛው ማረሚያ የሚባለው ውስጥ ትንንሽ፣ እኔ ፊዚክስ እና የ mathematics በጣም ጎበዝ ተማሪ ነበርኩ፣ የሳይንስ ተማሪ ነኝ። እዛ ውስጥ ትንሽ ትንሽ ስለምናነብ ከዛኛው life በጎን ማለት ነው። ከዛ በፊት ግን 1989፣ 90ና 91 ቤተሰቦቼ ግማሽ አዲስ አበባ ስላሉ እነሱ ጋር መጣ ነበር። ያ መምህር እዚህ ውስጥ ካለ መቼም በኋላ ሰላም እለዋለሁ። መነን ወይም ደግሞ የካቲት 12 የሚባለው የክረምት የማጠናከሪያ ትምህርት እዛ እማር ነበር። የፊዚክስና የ mathematics ውስጥ ያለውን wish ፍላጎት በትክክል እንዲያውቅና ፊዚክስና mathematics ምን እንደሆነ ያስረዳኝ ያስተማረኝ አስተማሪ ነው። በሱ አላበቃም። 12ኛ ክፍል ከማረሚያ ቤት በፖሊሶች እየተመላለስኩ ስፈተን ስለነበር አንድ ቀን የባዮሎጂ፣ የኬሚስትሪ፣ የ general science የሚባለው መጀመሪያ ሁለት ፈተና፣ ከሰዓት በኋላ ሶስት፣ ያው ይታወቃል። ይሄ የከሰዓቱም በኋላ በመሀል ውሳኔው ተቀየረና አይ እነዚህ ሰዎች መፈተን የለባቸውም የሚል ሀሳብ ሲመጣ መቼም ታዝናላችሁ እንደ ተማሪ። በኋላ ለመንንና የከሰዓቱም በኋላ ፈተና መፈተን አለብን ብለን ፖሊሶቹንም ለምነን ስንመጣ የመጀመሪያው አንደኛው ባዮሎጂ ይመስለኛል። በዛን ጊዜ የመጀመሪያ የቀረበው biology or chemistry is gone already፣ ሰዓቱ አልቋል። አስተማሪዎቹን ለምነን ፈታኝ ሆኖ የመጣው አምቦ high school ያንን ፊዚክስ ያስተማረኝ የመነን አስተማሪ ነው።
ከዛ ቀረብኩትና እባክህ እንደዚህ እንደዚህ ጊዜ መነን ትምህርት ቤት አስተምረኸኛል፣ now ዩኒቨርሲቲ የሚገባበት line ላይ ነኝ እና ያለን አማራጭ class መግባት ስለማንችል እዚህችው ጥግ ሶስቱንም ፈተናዎች ስጠኝና ልፈተን አልኩት። እሱም እግዚአብሔር ስጠው፣ መቼም ራሱን ያውቃል፣ ጸይም ቆንጆ ሰው ነው። ጥግ አስያዘኝና እዛው ተፈተንኩ። ይህንን ታሪክ ዝም ብዬ አይደለም እነግራችሁ፣ የአስተማሪ የመምህር ሰው ህይወት ላይ ሊያመጣ ያለውን ተጽዕኖ ልነግራችሁ ነው። እኔም እግዚአብሔር ረዳኝ፣ ጥሩ ውጤት አመጣው፣ ዩኒቨርሲቲ ገባሁ። High school ዘጠነኛና ስምንተኛ ክፍል ስማር በእያንዳንዱ ጊዜ ከአስተማሪዎቼ ጋር ጥሩ ግንኙነት ስለነበር እንደ አባት፣ እንደ ወንድም፣ እንደ ጓደኛ ስለማያቸው መጽሐፎች ይሰጡኛል፣ ያበረታቱኛል። አስተማሪ ተማሪን ማበረታታት ማለት ቀላል ነገር እንዳይመስላችሁ። በተለይ ለአርሶ አደር ልጅ፣ ለእኛ አይነት ሰው፣ በአንድ በኩል የቤተሰቡ ጫና ያለበት፣ በአንደኛው በኩል ደግሞ ትምህርቱ ያለበት ሰው ከአስተማሪ ካላበረታታው በቀር ሰው ወደ ህልሙ አይመጣም። ወደ ከተማ ልምጣ። ከተማ ውስጥ ያለው ደግሞ ነባራዊ ሁኔታ ከገጠር በጣም ባነሰ መልኩ ይመስለናል እንጂ አዲስ አበባ ከተማ ውስጥ 70,000 እና ከዛ በላይ የሚሆኑ ህጻናት አሉ፣ ምግብ ሳይበሉ ትምህርት ቤት የሚሄዱ፣ እንደኔ አይነት ታሪክ ያላቸው ማለት ነው። እኔ እንኳን አባቴ አርሶ አደር ስለሆነ መብላት እችላለሁ። ነገር ግን ደግሞ ሌላ ችግር አለ። እነዚህ ደግሞ ከተማ ውስጥ ያሉ ቤተሰቦቻቸው ተቸግረው ወደ ትምህርት ቤት የማይልኳቸው ሰዎች አሉ። ሌላኛው ከተማ ውስጥ ያለው እናንተ የሚያነሳችሁት በእያንዳንዱ ትምህርት ቤት አካባቢ ያለው የጭፈራ ቤት፣ የሺሻ ቤት፣ የጫት ቤት፣ ይሄ በጣም አደገኛ ነው። የትምህርት ቤት ህጉ ምንድን ነው ብለው ያው ይሄ እዚህኛው life ውስጥ የገባ ሰው maximum ይባረር ነው አንዱ። እናቴ ከመሀል ሲያነሱ አይ አይባረር እኔ ልሸከም ብዬ አንድ ቀን መንገድ ላይ ስሄድ ክላክስ አረግልኝ አሉ። እኔ የምለምናችሁ አንድ ነገር ከፖለቲካ ውጪ ነው የምነግራችሁ። እኔ አንድ እንደ ፖለቲከኛ ሆኜ ማላዋራችሁ፣ እንደ አንድ ዜጋ፣ እንደ አንድ ኢትዮጵያዊ generation የማዳን ስራ የሁላችን ስራ፣ የአስተማሪው፣ የመምህሩ፣ የቤተሰብ፣ የሃይማኖት ተቋማት፣ የአካባቢው፣ የመንግስት ነው። ይሄ ድምር ውጤት ካልመጣ አንደኛው ለአንደኛው ሰጥቶ፣ አንደኛው ወደ ቤቱ ገብቶ አንደኛው አንደኛውን የሚከስበት ስርዓት ከሆነ የምናወራው፣ እውነቱን ለመናገር ብዙ ሰዎች ከህልማቸው ጋር አይገናኙም። ልክ እኛ አዲስ አበባ ውስጥ እንደምናያቸው 50,000፣ 30,000 ወጣቶች የጎዳና ተዳዳሪ ሆኖ ይቀጥላሉ። ስለዚህ አስተማሪ ማለት ጓደኛ ማለት ነው ለኔ። አስተማሪ ማለት ቤተሰብ ነው ለኔ። አስተማሪ ማለት የኔ bookkeeper ነው። ያው bookkeeping ታውቃላችሁ። Record, the whole record፣ የኔ ጸባይ፣ የኔ ማንነት አስተማሪ ጋር ነው ያለው። ያስተማረኝ high school አስተማሪ ጋር ሲኬድ ታከለ ማለት ምን ማለት እንደሆነ ይነግራቸዋል። High school ስመጣ እንደዛው፣ የዩኒቨርሲቲ ተማሪ ሆኜም እንደዛው። አሁን የአዲስ አበባ ዩኒቨርሲቲ የዋና ዩኒቨርሲቲ ምክትል ቦርድ ሰብሳቢ ነኝ። የተማርኩበት ትምህርት ቤት የ engineering school ራሴም ደግሞ ሁለተኛ ዲግሪ የተማርኩበት ዋና ቦርድ ሰብሳቢያቸው ነኝ። የተማርኩበት ትምህርት ቤት ያስተማሩኝ አስተማሪዎች መምህር ቁጭ ብዬ ሳዋራቸው ሁል ጊዜ ደስተኛ ነኝ። አንድ ቀን ከአስተማሪ ከመምህር ጋር እሰጥ አገባ ውስጥ አልገባሁም። ምክንያቱም ጓደኞቼ ናቸው፣ አባቶች ናቸው፣ ቤተሰብ ናቸው፣ mentor ናቸው። They are my counselor, they are my guider and they are my planner። ስንት ተማሪ ነው ከመምህሩ ጋር ቁጭ ብሎ ስለ ህይወቱ የሚያወራው ከእናንተ ጋር? ስንት ሰው ነው አስተማሪና ተማሪ ቁጭ ብሎ ስለ life ኡ፣ ስለ ወደፊት እጣ ፈንታው ስንት ሰው ከእናንተ ጋር ያወራል? ነው አስተምራችሁ ብቻ ነው የምትወጡት? እንደማታረጉ አውቃለሁ። አንድ ሰው አንድ ቦታ ሲደርስ ወይ ኃላፊ ሲሆን ወይ ነጋዴ ሲሆን ወይ የቤተ ክርስቲያን አገልጋይ ሲሆን ስለ እናንተ በበጎ መልክ ማንሳት አለበት። ካልሆነ ምን ይሆናል? ይሄኛው የሀገር ግንባታ ነው። ኢትዮጵያ ብለን ሁላችንም በኩራት የምንናገር ሀገር የሆነ ሰዓት ላይ የተበላሸውን ነገር እኛ ራሳችን ካላስተካከልን በስተቀር ማንም መጥቶ ሊያስተካክልን አይችልም። ማንም ሰው ማንም ሰው ይሄ ታሪካዊም ኃላፊነታችን ጭምር፣ ዜጋ ስለ ሀገሩ ያስብ እንደሆነ፣ ዜጋ ስለ ትውልድ ማሰብ የሚችል ከሆነ፣ አንደኛው ትውልድ ዋጋ መክፈል ካለበት እኛ መክፈል አለብን። በደርግ ጊዜም ስለ ትምህርት ጥራት የሚወራ ከሆነ ወይም ስለ ትውልድ ወይም ስለ ሀገር የሚወራ ከሆነ፣ of course በዛ ጊዜ እንደዚህ ላይወራ ይችል ይሆናል። ላለፉት 20 ምናምን ዓመታት ስለ ትምህርት ጥራት የምናወራ ከሆነ የት ነው የሚቆመው ይሄ ነገር? ማን ነው የሚያቆመው? ማን ነው? ማንም ነጭ ከውጭ መጥቶ ስላሰለጠነን፣ ስላስተማረን፣ ስለነገረን፣ ብር ስለሰጠን ኢትዮጵያዊነታችንን በዛኛው ልክ እሱ ስለነገር መገንባት አንችልም። አስተምሮ ሊሄድ ይችል ይሆናል። ነገር ግን እኛ ራሳችን ተሰባስበን ከ elementary school፣ ከ high school፣ ከ preparatory እና ከዩኒቨርሲቲ ጭምር I think there is some missing element፣ ያልገባን ነገር ወይም ደግሞ ገብቶን ራሳችን ዝም ብለን ራሳችን እያታለልን የምንኖር። ትውልድ መዳን ካለበት አንደኛው ትምህርት ቤት ነው ማዳን ያለበት። አንደኛው ትምህርት ቤት ብቻውን ማዳን አይችልም። አሁን ያነሳችኋቸው ጥያቄዎች መዓት አሉ። አይ ነው ከትምህርት ቤት ወጥቶ አንደኛው ደግሞ ወደ ቤተሰቡ ይሄዳል። ቤተሰቡ ደግሞ አሁን በተለይ ካለው የኢኮኖሚ ጫና ደግሞ ሌላ ጫና አለበት። ከዛ ወጥቶ ቤተ ክርስቲያን ይሄዳል። ያም እሱም ቤተ ክርስቲያንም በዛው በኢኮኖሚ ጫና ውስጥ ሆኖ ያስተምረዋል። ከዛ ወደ አካባቢው ይመለሳል። ከጓደኞቹ ጋር ይጫወታል። ጓደኞቹም ከዛ ከኢኮኖሚ ጫና ተነስተው የሚያወሩት ሌላ ነገር ነው። ስለዚህ ማድረግ ያለብን እንደ አንድ ትውልድ መስዋዕት ከፍሎ ለአንደኛው ትውልድ የተሻለ ሀገር ማስረከብ እንዳለበት ኃላፊነት እንደሚሰማው ዜጋ የምናስብ ከሆነ አሁን ያነሳችኋቸው ጥያቄዎች እኛ ስለምንመልስ በጣም ቀላል ነው። ነገር ግን ሁሌ የሚያሳስበኝ ልክ ያ አስተማሪ እኔን ለዚህ ደረጃ እንዳደረሰኝ፣ ያ ቤተሰብ እኔን ለዚህ ደረጃ እንዳደረሰኝ፣ ያ ጎረቤት ለዚህ ደረጃ እንዳደረሰኝና ያ ሃይማኖት ተቋም፣ እኔ መቼም ሰው ከሃይማኖት ውጭ አይሆንም፣ የትኛውም እንበል ይመስለናል። ፖለቲከኛ ስንል ከፈጣሪ ውጭ ያለን ይመስለናል እንጂ ውሸት ነው። ማንም ሰው ከፈጣሪ ውጭ አይሆንም። ከዛ በታች ነን። እኛ የምናወራው ከዛ በታች ነን። በእነዚህ አራቱ ተቋማት ውስጥ ተገንብተው ያላደገ ሰው ሀገር መምራት አይችልም። ትምህርት ቤት መምራት አይችልም። የሃይማኖት ተቋምን መምራት አይችልም። ስለዚህ ምን ይሆናል? ባዶ ይሆናል። ባዶነት ይሰማዋል። ባዶ የሆነ ነገር ደግሞ ሁሉም ነገር ይገባበታል። ሁሉም ነገር የሚረባም የማይረባም ይጠቀጠቅበታል። ስለዚህ ሙሉ መሆን ያስፈልጋል። የሞራል ሙሉነት ያስፈልጋል። ባዶ ከሆንን ሁሉም ሰው ሸቀጡን ወደኛ ያስረክባል። ስለዚህ አሁን ልክ ዶክተርም እንዳወቅ መጀመሪያ ሲያነሱ መምህራን ከእኛ ጋር መወያየት ይፈልጋሉ ስሉ ደስተኛ ነበሩ። የጠቅላይ ሚኒስትሩ መድረክ ከዛ በኋላ መጠቀም የፈለግንበት ምክንያት አንደኛው የሀገር መሪ ናቸውና እንወዳቸዋለንና እናከብራቸዋለንና እሳቸው የሚያስቀምጡ አቅጣጫ አንደኛው ግብአት ነው ለኛ። ሁለተኛ ደግሞ እንደ ከተማ አስተዳደር ከእናንተ ጋር መስራት ያለብንም ነገር እስከዛ እናደራጅና አሰባስበን መመለስ አለብን። ከስር ከስር እየመለስን በጋራ የምንመልሳቸውን ደግሞ በጋራ ለመመለስ ነው አሁን ይሄኛውን መድረክ ያመቻቸ ነውና እኔ በተለይ ስለ ትምህርት ጥራት፣ ትውልድን የማዳን፣ ትውልድን ለተሻለ ሀገር የማብቃት ስራ የጋራ ስራ። እኔ 5 ኪሎ fresh ኦችን አስተምር ነበር ወደዚህኛው system ሙሉ ሙሉ ከመግባት በፊት፣ ሁለተኛ ዲግሪን ጨርሼ። ከተለያዩ የኢትዮጵያ ክልሎች የመጡ ልጆች አይግባቡም። ይህን እውነት ነው የምነግራችሁ። መግባባት ስላልፈለጉ አይደለም፣ እኛ ነን የሰራነው፣ እናንተ ናችሁ እንዳይግባቡ አድርገን። ከትግራይ የመጣ ቅልጥ ያለ ትግርኛ ያወራል። ጥሩ ነው ያውራ። እሱ የአባቱ ቋንቋ የእናቱ ቋንቋ ነው። እሱ ማንም አይወስድበትም። ከኦሮሚያ የመጣ እንደኔ ደግሞ ያው ነው። ሌላም እንደዛው። ግን ደግሞ አንድ ነገር ያስፈልጋል የሚያግባባል። ወይ እንግሊዝኛ በደንብ አልቻል፣ ወይ ደግሞ የሀገሪቱን የስራ ቋንቋ በደንብ አልቻል። ወዴት ነው የምንሄደው? ይሄኛውን በጋራ አይደል ያጠፋ ነው? ማን ነው ብቻውን ያጠፋው? መንግስት ብቻውን ሊያጠፋ ይመስለን ይሆናል። የት ነበርን እኛስ? እኛም እኮ ነበርን የዚህ system ውስጥ።
ሃይማኖት ተቋማት የት ነበሩ? እነሱም ነበሩ እዚህ ምድር ላይ አልጠፉም። አሁን አልመጡም። በጋራ ያጠፋነውን በጋራ የመመለስ ታሪካዊ ኃላፊነት አለ። ይሄኛው ለአስተማሪ፣ ለመምህር፣ ለቤተሰብ፣ ለእንትና የሚባል ነገር የለም። ስለዚህ እኔ ለእናንተ ያለኝ መልእክት እንደ አንድ የእናንተ ተማሪ ትውልድን ለተሻለ ሀገር ግንባታ ማብቃት ካለብን መክፈል ያለበት መስዋዕት ሁሉ ተከፍሎ ወደዛ መግባት አለብን። ትናንሽ ነገሮችን ትተን የሚይዙን ብዙ ነገሮች አሉ። እውነት ነው። አንደኛው ነባራዊ ሁኔታው ራሱ አይፈቅድም። አንዳንድ ቦታ ላይ አንዳንዱ አስተዳደጋችን አይፈቅድም። አንዳንዶቻችን ግለኝነት ተጠናውቶናል። ግለኝነት እኔ ካልሆንኩ ምል፣ እኔ ካልመጣው ምል ያ ግለኝነትም አለ። እኔ ግን ይሄንን አልተማርኩም ከቤተሰቦቼ፣ ከትምህርት ቤት፣ ከአስተማሪ፣ ከሃይማኖት ተቋማት። We are one nation on earth። አሁን ከኋላ ያነሳ ወንድሜ እውነቱን ነው። በአንድ በኩል ሰው ሲሞት፣ በአንድ በኩል እንስሳቶች ሲቃጠሉ ምን ማለት ነው ይሄ? ምን ማለት ነው ይሄ? ቆም ብለን ማሰብ አለብን። ረጅም ታሪክ ያለው ሀገር፣ በማንም ያልተደፈረ ሀገር፣ ማንም መጥቶ የራሳችን ታሪክ ይዞ ሄደው እንደፈለገ የሚያድግበት፣ እኛ ግን እዚህ የምንባላበት ለምን እንደምንሆነው እንደዛ የሁላችን የጋራ ጥፋት ነው። ስለዚህ በጋራ መቆም ያስፈልጋል። ትናንሽ ነገሮችን በተለይ በሀገር ግንባታ ላይ፣ በተለይ በሀገር አንድነት ላይ፣ በ nation ላይ ድርድር ውስጥ መግባት አለብን። ሌላውን ነገር እንተው። እኔም እንደዚህ ጠያቂ ሆኜ ስለ ቤት ስለ ምናምንም ጠይቅ፣ የእኔ ልጅም ለምን ይጠይቅ፣ የእሱ ልጅም ለምን ይጠይቅ፣ እሱ ልጅ ደግሞ ሌላ ይጠይቅ። አባቴ ያንን ጠይቆ እኔ ጠይቅ፣ ያኛው ለምን ይጠይቅ? እኛ መጠየቅ ያለብን እንጠይቅ። ቀጥሎ ያለ ትውልድ ደግሞ ሌላ ትልቅ ነገር ይጠይቅ። ለምን ችግር ከእኔ ተርፎ ለእሱ ይተላለፍ? ለምን? ስለዚህ ከመምህር ጋር መነጋገር ካለብን በዚህ ደረጃ ነው። ሌላውን በደንብ እረዳለሁ። እኔም ተማሪም በትንሹም ቢሆን አስተማሪም ዩኒቨርሲቲ ስለነበር በደንብ ነው የማውቀው። I know the challenge, I know። እንኳንስ አስተማሪ ሆናችሁ የመንግስት እኮ ሰራተኛ ሹመኛ ሆናችሁ መንግስት ቤት ካልሰጣችሁ በስተቀር ቤት አይገኝም። በደንብ ነው የማውቀው ይሄንን። ቤት ብቻ አይደለም፣ በእያንዳንዱ ወር እኔ ማስተርስ ዲግሪን ስማር ኮንዶሚኒየም ተከራይቼ ጎተራ ኖር ነበር። ወር ሁል ጊዜ ከ25 በኋላ እውነቱን ለመናገር ስልኬን አጠፋለሁ እኔ ራሴ። ለምን ከ25 በኋላ ይደወልና ይሄን አክል ብር ጨምሬያለሁ ይሉኛል እና ያለኝ አማራጭ ስልክ መዝጋት ነው። አንደኛ በትምህርት መረበሽ የለብኝም። በዚህም እየተረበሹ የአርሶ አደር ቤተሰብ ልጅ ስለሆንኩ ያንን ሄጄ ማምጣት አለብኝ የእሱን ምርት ሽጬ። የአዲስ አበባ ቤት ጉዳይ መጠነ ሰፊ ነው። የውሃ ጉዳይ፣ የትራንስፖርት ጉዳይ፣ ወንድሜም ከዚህ ስታነሳ እግዚአብሔር ይስጥህ፣ የዳቦ ጉዳይ እውነት ነው። እንዴት አድርገን እንፈታለን? ከተማ አስተዳደሩ ባለፈው ጊዜም ሰምታችሁ እንደሆነ አላቅም። ክቡር ጠቅላይ ሚኒስትር አንዱ የጣሊያን ሀገር ሲሄዱ አንዱ የተናገሩት ይሄንን ነው። በተለይ የዳቦ ጉዳይ ቀላል ይመስለናል። ከተማ አስተዳደሩ አሁን እንዴት አድርገን እንደምንሰራ ከንግድና ቢሮ ጋር እየተነጋገርን ምን መስራት እንዳለብን አሁን መናገር ያለብን፣ ግን አንድ ጥያቄ መፍታት አለብን። ከዳቦ ጥያቄ ማለፍ ስላለብን ማለት ነው። በተለይ የጎዳና ተዳዳሪዎችን 50,000 የጎዳና ተዳዳሪ ያለ ወደ 4,000 አንስተናል already። እሱን እናንተም እየረዳችሁ እንደሆነ ያውቃለሁ። 6400 A ላይ እናንተም ተማሪዎቻችሁም ይቺን ነገር እንድትረዱን እያረኩ የመጨረሻ የሽልማትም ዶክተር ስናገር ስለሰማው እኔም ትክክለኛ ነው ብዬ ስለማስብ ሽልማቷም ግን አንድ ነገር ብንጨምርበት ጥሩ አይሆንም ወይ የሚል ነገር አለ። ሀሳብ ነው። ልክ እንደ ተማሪ አስተማሪውን ጥያቄ እንደምጠይቅ አሁን በቅርብ ጊዜ የበጎ ስራ ጀምረናል። ክረምት ጀምረናል። ክረምት በተለይ የእናቶችን ቤት በማደስ፣ አሁን ደግሞ በተለይ ጎዳና ተዳዳሪዎችን ከመንገድ የማንሳት ስራ ጀምረናል። አዲስ አበባችን ደግሞ ስሟ አዲስ አበባ ነው፣ ውብ ከተማ ናት፣ ደግሞ ቆሻሻ ናት። ይሄ fact ነው። ይሄኛውም በእያንዳንዱ ቦታ የምንጥላቸውን ቆሻሻዎች ተማሪዎቻችንን እንዴት አድርገን extra curricula አድርገን በተለይ በአንድ ወር ወይ በ2 ወር በ3 ወር እሱን ከእናንተ ጋር መነጋገር ያስፈልጋል። ተማሪዎች ህፃናት ሳይሆኑ በተለይ high school Preparatory ተማሪዎች ዩኒቨርሲቲ ላይ በቅርብ ጊዜ ስለሚጀምር እኔም ቦርዳቸው ስለው ትምህርት ቤቶች አካባቢ ተማሪዎች ከአስተማሪዎች ጋር ወጥተው እንደው እዛ ትልቁም በአነሱ ወረቀት ነገር፣ የሙዝ ልጣጭ ነገር እንደው ሰብሰብ አድርጎ አንድ ቦታ የሚጥሉበትን campaign ለምን እንደው ማንጀምረው ከእናንተ ጋር ነው? እንጀምራለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብራችሁ። ምክንያቱም አንድን ትውልድ ማዳን የምንጀምረው መንገድ ላይ የጣላትን ወረቀት ማንሳት ሲጀምር ነው። እችን ወረቀት መንገድ ላይ ጥሏት፣ አይ ይሄ ወረቀት ከተማውን ያቆሽሻል፣ ይሄ ከተማ የአንተ ከተማ ነው ብለን ካልነው ማንሳት ሲጀምር that's the generation። ስለዚህ በዚህ ደረጃ ከተስማማን እንዴት አድርገን እንደምንሰራ በትምህርት ቢሮ በኩል ወደታች እናወርዳለን። ሁሉንም ጥያቄዎች ስለያዝን፣ ሀሳቦቻችሁን ስለያዝን በእያንዳንዱ ጊዜ እንመልስላችኋለን።